ባሌ ልጅ እፈልጋለሁ ብሎ የፈታት ሚስቱ አሁን ልታገባ መሆኑን ከሰማ በኋላ እንደ ድሮ አልሆን አለኝ። ጉዳዩ እንደዚህ ነው። እኔ የ25 ዓመት እሱ የ49 ዓመት እያለ ነበር የተገናኘነው። የዛን ጊዜ እኔ ገና ከዩኒቨርሲቲ ተመርቄ ስራ እንደያዝኩኝ፣ እሱ ደግሞ ገና ከትዳሩ ተለያይቶ ስራ ቦታ ላይ ነበር የተገናኘነው። ጥሩ ስራ አለን ሁለታችንም። ልጅ እንደሚፈልግ ነገረኝ። ያው ጥሩ ተግባባን፣ ትዳር መሰረትን ማለት ነው። አሁን የ18 ወር ህፃን ልጅ አለችን። ኑሯችን በጣም አሪፍ ነው። ለ4 ዓመት አብረን በትዳር ቆይተናል። ከበፊቱ ትዳሩ ጋር የነበረው ግንኙነት ለ20 ዓመት ያህል በትዳር ቆይተዋል። ከዛ በፊት 22 ዓመት ጠቅላላ ሲተዋወቁ አንድ ላይ ለ22 ዓመት ቆይተዋል። መጀመሪያ ሲያገኛት የነበረው ሁለቱም ልጅ እንደማይፈልጉ ነበረ። ከእሱ ቤተሰብም የሰማሁትኝ ይህንን ነው። በጣም እድለኛ እንደሆነ ራሱን ቆጥሮ ነበረ። ምክንያቱም እሷም አትፈልግም ልጅ መውለድ፣ እኔም አልፈልግም ብለው ለረጅም ዓመት ከቆዩ በኋላ የትዳሩ የመጨረሻው 5 ዓመት ላይ ነው እንግዲህ ሀሳቡን የቀየረው፣ ልጅ እንደሚፈልግ ይህ እንትን ያለው። ከዛ በኋላ ይለያያሉ። ከኔ ጋር ይጋባሉ። አሁን ለረጅም ዓመታት ከኔ ጋር ባለበት 4 ዓመት ሙሉ contact አልነበረውም። ግን አንዳንድ ጊዜ ያው search እንደሚያደርጋት ያለው ፌስቡክ ላይ ምናምን ይፈልጋል። ያው normal ነው፣ curious ሆኖ ነው ያለችበትን ለማወቅ ነው ብዬ ነበርም አልፎ። አጋጣሚ ሁለታችንም ከነበርንበት ከተማ move አድርገን ነው እዚህ የተገናኘነው እና እሱ የመጣበት ከተማ የሚኖር ሰው እኛ አሁን ያለንበት ጋር ይመጣልና ያው እንገናኝ ተባብለው ያሳልፋሉ ትንሽ ጊዜና ይመስለኛል ተነጋግረዋል። ብዙ ነገር ሲያወሩ የድሮ ሚስቱ ልታገባ እንደሆነ ነግረውታል። ከዛ በኋላ መጥቶ ቤት ከዛ ቀን ጀምሮ ጤነኛ አይደለም፣ በቃ ይጣላል፣ ጸባዩ ተቀይሯል ምናምን እና ምን ማድረግ እንዳለብኝ አላቅም። ጥሩ ህይወት አለ፣ አላቅም ምን ማድረግ እንዳለብኝ። ምን ታደርጉ ነበር እናንተ ብትሆኑ? ልለየው ወይስ ዋጥ አድርጌው ልቆይ? ምከሩኝ ነው የምትለው። አስተያየታችሁን ጻፉላት።